Kenna intala waaqaan namaa kenna gudeedaa dhabe guddifatee ilmi kun ilma isaati. Warri kenne mucaa kanatti hin gaabbu. Mucaa warra sana ni himatu, haadha sana ni himatu, abbaa sana ni himatu, akaakayyuu sana ni himatu, wasiila sana ni himatu, eessuma isaa hin himatu, adaadaa isaa hin himatu, obboleessa isaa hin himatu, obboleessa kana himata, haadha kana himata, abbaa kana himata. Warri kun mucaa kana kennee yoo gaabbe seera hodaatu tumaa caffeetu irra oola. Waraanni dhufe, qoraanni dhufe, dammi dhufe, hubanni dhufe, aannan ayeetuun dhufe, bassoon dhufe, seerri Oromoo dhiyaate, waraanni dhiyaate, namni kana diige waraanni duukaa deema. Mucaan kun eessuma warra kanaati, akaakayyuu warra kanaati, warra sana ni himatu. Inni guddifataa kaleessa jira. Kallacha baatanii guddifachuun, caaccuu baatanii guddifachuun, callee baatanii guddifachuun seera hodaanallee irra jira, tumaa caffee irra jira. Dhugaatii guddise warra kenne kanaa waan gaa kennu. Ilmi isaanii ni qeettafe hin miidhamin, qe'ee isaanii hin miidhamin, saani isaanii hin miidhamin. Warri mucaa kana fudhate ijarraa hafan, arrabarraa hafan. Mucaan kun akaakayyuu achitti taa'u, abaabayyuu achitti taa'u, sariin isaa nagaa ta'u. Tumnee seera, tumnee seera, alangee waaqan geessu, tumaa waaqan hanqattu, seerri caffeen hanqattu, siin ga'e.
አንተ እኔ ቃሉን የሚያከብር ሰው እፈልጋለሁ። ቃልህን አክብር፣ ቃሌን አከብራለሁ።
ልገለው ነበር እኮ ግን
ግን አትበለኝ። ዛሬ አትግደለውና የማረግህን አሳይሃለሁ።
ምን ታደርገኛለህ?
እገልሃለሁ። ገድዬህ ቃሌን አከብራለሁ። መኖር የምትፈልግ ከሆነ አድርገው። ተግባባን? ተግባባን ወይ?
ሰላም ነው ጃራ?
በሰላም ነው ጉቱ።
ተጨማሪ ኃይል በጠየኩት መሰረት ልከውልኛል።
እንዴ የምን ኃይል? ኃይል ምን ያደርጋል?
ዛሬ ምሽት ግሩሙን እንዴት እንደምንይዘው በዝርዝር በጣም ማውራት አለብን።
እሱን እኮ ተነጋግረን ጨርሰናል። በቃ አንተም ትመጣለህ፣ ለሁለት ይዘነው እንሄዳለን።
እንዲህ በቀላሉ በኃይል ተሸንፎ ከኛ ጋር ይሄዳል ብዬ አላስብም። ምናልባት በምናደርገው ግብግብ ጥይት እንድንተኩስ ሊያስገድደን ይችላል።
እሱ ለእኔ ተው። ይልቅ እሱ ከታሰረ በኋላ የዱረቲን ጉዳይ ምን እንደምናደርግ ማወቅ እፈልጋለሁ።
ምንም ያለ ምክንያት በጥይት አትመታውም። መታ ቃል ትሰጣለች።
እሱማ በእርግጠኝነት ያለ ምክንያት ይህን አታረግም። ግን የሰጠችውን ቃል ማወቅ እፈልጋለሁ።
እሱ ለእኔ ቀላል ነው።
ምንድን ነው ጃራ፣ እዚህ ከተማ ድረስ አምጥተህ የምታንከራትተኝ ምንድን ነው? ወዴት ነው የምትወስደኝ?
ከተማ ልሄድ ነው ስልህ አይደል የተከተለኝ የመጣው?
ታዲያ አትከተለኝ አይባልም? እኔ እዛው ገጠር አልቀርም ነበረ። እዚህ ድረስ መጥቼ እንዴ በራብ ሞትኩ እኮ ራበኝ።
Hello ፍሮምሳ፣ መጥቻለሁ። የት ልጠብቅህ? እሺ በቃ እዛው እጠብቅሃለሁ። እሺ በልና እንሂድ።
እንዴ ወዴት ነው የምንሄደው? ቆይ ንገረኝ፣ ወዴት እንደምንሄድ አውቄ ልሂድ። ቢያንስ መሞቻዬን እንኳን ልወቅ።
እርቦኛል አላልክም? ና ትበላለህ። እንሂድ።
አይ ጃራ፣ ታዲያ እንደዛ አትለኝም እንዴ? ጃራ እኮ እንደው ትገርመኛለህ። ራበኝ ስልህ ታበላኛለህ፣ ጠማኝ ስልህ ታጠጣኛለህ። እኔ ከአንተ ባህሪ የሚያስጠላኝ ነገር ይኸው እንደ ግስላ ግስል ግስል የምትለው ነገር ብቻ ነው የሚደብረኝ። አሀ እውነቴን ነዋ። የከተማ ሰው ይሄ ግስላ ከየት መጣብን ብሎ ቢደነብሩስ እንዴ? አስብላቸው እንጂ እነሱስ ማናላቸው ካለኛ።
አንተ ምንድን ነው የምትቀባጥረው?
ልቀልድበታ ልቀልድበት። ደግሞ ርቦኛል። እኔ ሲርበኝ ደግሞ እንደ ግስላ እንደመሆን ታውቃለህ አይደል?
በቃ ሄደን እንብላ።
መጠጥ ለጊዜው ጥሩ ይመስለናል። ነገር ግን ከጊዜ በኋላ ጤናህንም ህይወትህንም ነው የሚያበላሸው። አንተ መሞት ትፈልጋለህ እንዴ?
ቦሴ እንድትሞክረው ብዬ ነው ያዘዝኩልህ። አንጮቴ ይባላል። ከኦሮሞ ባህላዊ ምግቦች መሃል አንዱ ነው። እናም አብዛኛውን ጊዜ ወደ ወለጋ አካባቢ ነው የሚዘወተረው። ከስራ ስር ስለሚሰራ ለተጎዱ ሰዎችና ለተሰበሩ ሰዎች እንደ መድኃኒትነትም ያገለግላል።
ታዲያ ለጉርሙ ይዘንለት እንሂዳ።
ለተሰበሩ ሰዎች እንጂ ለቆሰለ እኮ አላልኩም።
እሱም አዎ እዚህ ጋር ነው በጥይት የቆሰለው። አይሆንም።
እናም ለወለዱ እናቶች ቶሎ እንዲያገግሙ ያግዛቸዋል።
አሃ፣ እኛም በልተን እናገግማ እንብላ።
እኔ በቃኝ፣ ጠግቤያለሁ።
ጠግቤያለሁ። እሺ።
ሲበሉ አድርሰን ሲጣሉ መልሰን ይላል የሀገሬ ሰው።
እንኳን ደህና መጣ።
ቦሴ እንዴት ነህ?
አንተ ጺሙ የተሌላን አልመሰለም።
ቦሴ ከእሱ ጋር ማታመሳሰለኝ የት እንገናኛለን?
እሱማ አይመሳሰልም እኮ እንዴ! እዚህ ብቻ አይደለም ያለው እሱ በዚህም በኩል ነው።
እኔ ደግሞ በዚህ ነው። በል
እንብላ።
ውይ የተባረከ ይሁን። እኔ ጠግቤያለሁ። አሁን የበላሁት።
ቆይ እናንተ ጓደኛሞች እየተመካከራችሁ ነው እንዴ የምትጠግቡት? ምን አይነት ጥጋብ ነው የምትጠግቡብን? የምትጠግቡት ማለት ነው።
እኔ ቦሴ በቃ ምላስ አይሞትም አይደል?
ምላሴማ ይኸው ጥዬህ አልሞትም አለ። ይኸው ይንፈራፈራል። አሁንማ አማረበት። ቀላ እኮ።
እኔ እኮ ደስ ቢለኝ መልስ አያጣም።
እንደ መልስ ያጣ የሞተ ብቻ ነው አለኝ። ይኸው አልሞትኩም አለው።
እሺ ይሁን።
አይደል እታያለሁ።
ኧረ አለ አለ እየበላ ነው።
ቦሴ ብላ
እንዴ ወዴት ነው?
አይ እዚሁ
አለ እዚህ።
እንዴት
ሂሳብ ልንከፍል ነው።
እያሰብክበት ጃራ ሂሳቧን ምንድን ነው የሚመካከሩብኝ እነዚህ ሰዎች? አሃ የከተማ ሰው ኩላሊት አውጥቶ ይሸጣል ተብሏል። ኩላሊቴን አስማምተውብኝ ይሆን እንዴ? አረ ወገቤንማ አስራለሁ። አይነኳትም።
ይኸውልህ ጃራ፣ ያልከኝን ሁሉ አዘጋጅቼልሃለሁ፣ ግን በደንብ ጥንቃቄ ማድረግ አለብህ። በተለይ አጥንቱን ከነካብህ ልጁ ላይ አደጋ ልታደርስ ትችላለህ። ስለዚህ ጃራ በደንብ መጠንቀቅ አለብህ።
እንዴ ፍሮምሳ፣ በዚህማ ምንም ስጋት አይግባ። በተጨማሪ HO ማጥናቴንም አትዘንጋታ።
እሱንማ አምኮራብህ ወንድሜ ያለ እንዴ ጓዴ።
እሺ ስጋት አይግባ በቃ።
መጣችሁ? እሱ ወሬ አይቋጥርም ብላችሁ እዛ ድረስ ሄዳችሁ ተመካክራችሁ መጣችሁ አይደል?
ይኸውልህ ቦሴ፣ አንተ መስማት ያለብን ነገር ብቻ ነው መስማት ያለብህ። ሌላው ነገር ተው እየበላ።
ካለበለዚያ ትንታ ይደፋኛል።
አንተ የወሬ ትንታ እንዳለብህ እኮ ታውቃለህ አይደል?
እሱማ ምን እኔ ብቻ ሀገሪቷ ሁላ በትንታ ልትደፋ አይደል? በወሬ ትንታ። ይኸው ሰበር ዜና በሰበር ዜና ሆነናል።
እስቲ የማይናገረውን ዝም ብለህ ብለህ።
አይ በቃ በቃ ቦሴ፣ በልተህ ከጨረስክ እንሂድ።
እዚህ ድረስ ከመጣንማ መሄድ ያለብን ቦታ አለ።
የት?
ይኸው ሌላ ትንታ። እንዴ ስንሄድ ታዩት የለ? ምንድን ነው የምትቸኩሉት እንደዚህ?
አንተ የ60 ሚሊዮን የከበረ ሕዝብ አንደበት፣ አንተ መስዋዕት ሆነህ ለወገኖች እንደ ሻማ ያበራህ ጀግና፣ የጨለንቆንና የብሾፍቱን ግፍ ተናግረህ የታገልክ፣ በማይክ ብቻ በድፍረት ታንክ ፊት ቆመህ የተጋፈጥክ የወንዶች ወንድ፣ ነፍስ በሰላም ትረፍልኝ። የነ በከር ዋሬ፣ የነ ነዲ ገመዳ፣ የነ ማሞ መዘምር፣ የነ ኦሊቃ ድንግል፣ የነ ኃይሌ ፊዳ፣ የነ ኤቢሳ አዱኛ፣ የነ ዋቆ ጉቱ፣ የነ ሀጂ አደም ሳዶ፣ የነ ታደሰ ብሩ አምላክ ነፍስን በገነት ያኑራት። Ati Oromoof qaaliidha።
እንግዲህ የጀግናን ሐውልት እያየህ ስትማር አንተም ጀግና ለመሆን ወጥረህ ትማራለህ። እኔም የእሱን ዓላማ ለማሳካት ነው የምማረው።
ታዲያ ይህን የመሰለ ጀግና እያየህ አንበሳ ተማሪ ካልሆንክ ይኸውልህ እዛች ገጠር የሚያደርስ ሰው የለም። እሺ ተጠንቀቅ፣ አርፈህ ተማር።
በማዕረግ ተመርቄ ነው ማኮራችሁ።
እውነት ነው።
ይሄ የምጠብቀው ነው። በዚህ ምንም ጥርጥር የለኝም።
ጃራይ፣ እማዬን አደራ እየሄዳችሁ ጠይቋት አደራሽ። ምንም ነገር ብትሆን ደውሉ።
እንዴ ትላንትና ራሱ ጠይቀናት የለ እንዴ? አትነግረው?
ፍሮምሳ፣ በዚህ ስጋት ይገባሃል እንዴ? የእናትህን ጉዳይ ለእኔ ተወው። አንተ ነፃ ሆነህ ትምህርትህን ብቻ ተከታተል። እሺ።
በል ሰላም ግባ፣ በእናትህ ሂድ ተማር በደንብ።
ሁሌ እኮ ነው የምኮራባችሁ። ሰላም ግቡልኝ።
ሰላም ግባ። እንወዳለን።
እኔም በጣም ነው የምወዳችሁ። እደውልላችኋለሁ። እሺ ቻው።
እንዴ ምንድን ነው ጃራ፣ ችግር አለ እንዴ? ከቅድም ጀምሮ ታፈጥብኛለህ እንዴ? ከአሁን አሁን ይስተካከላል እላለሁ፣ አንተ ጭራሽ ብሶብሃል። ምንድን ነው ያጠፋሁት ነገር አለ?
ቦሴ፣ ዛሬ በጣም ተገርሜብሃለሁ።
ደግሞ በምን አስገረምኩ?
እንደዚህ የምታስብ አይመስለኝም ነበር።
ጃራችን ነገር ደጋገምካት። ባለፈውም ማሰብ የተሳነው ነው አልክ፣ ዝም አልኩ። ጭራሽ አሁን ደግሞ ደገምከው። አሃ ቅድም አንጮቴ የጋበዝከኝ አስተሳሰቡና ሞራሉ የተሰበረ ነው ልጠግንለት ብለህ እያሸሞርከኝ ነው እንዴ? በወጣትነት ማሸሞር ትንሽ አይከብድም?
በአንተ ውስጥ ያየሁት የኦሮሞ ሕዝብ ጀግናውን እንደሚያከብርና መቼም መቼም ቢሆን የሞተለትን እንደማይረሳ ነው።
ገና ዛሬ ነው ያወቅከው? ቆይ እስከ ዛሬ የት ነበርክ? በእንደዚህ አይነት እኮ እኔ ከአንተ ጋር ከዋልኩ ወደ ኋላ ልቀር ነው ማለት ነው። ስለዚህ እኔ ጋሽ ረጋሳ ጋር ልሂድና ቆንጆ ቆንጆ ምክር ልመከር። ሰላም ግባ፣ እኔም ሰላም ልግባ። ደህና ዋል። እንዴ።
እኔ የምለው አሁን ዱረት ያለችበትን ታውቂያለሽ?
አዎ አውቃለሁ።
ጎሽ እንግዲያው ታወቅሽ፣ ይኸውልሽ እንድትጠነቀቅ ንገሪያት።
አይ ያለችበት ቦታ እንኳን ጥሩ ነው።
እዚህ እኛ መንደር ውስጥ ይህን ያህል አስተማማኝ ቦታ አለ?
አዎ ከቦታው ሲልቅ አውራት ያለው ሰው ከአደጋ እንደሚጠብቃት እርግጠኛ ስለሆንኩ ነው ልቤ እንዲርፍ ያለው።
ቆይ የት ነው ያለችው?
ከወንድሞት ልጅ ጋር ናት። ከአብዲ ጋር ነች ያለችው።
አብዲ? እኔ
አዎ አብዲ የኛ።
አቤት አብድዬ፣ አቤት አብዲ። ወቸ ጉድ!
መጣ ደግሞ።
እንዴት ናችሁ? ዛሬ ሳትመጣ ራሴ መጣ አይደል?
አዎ፣ አሯሯጠኝ ከምትል ራስህ ብትመጣ ይሻላል። ጥሩ አረክ። ድከም ያለው ድከም ያለው።
ደህና ነው።
ዛሬ ምን ተገኝቶ ነው እንደዚህ ጥርስ በጥርስ የሆንከው?
ጥያቄን ተቀበለችው።
የምን ጥያቄ? ማን ነች?
አልነገርኩም ነበር ለካ። ዱሬቲ።
አረ እና ምን አለች?
ላግባሽ የሚል ጥያቄ ቀድሜ ጠይቂያት ነበር። አሁን ሳትስማማ አትቀርም።
ማ እሷ መቼም አትስማማ።
ማለት በምን አወክ እንደማትስማማ?
አይ እኔ እኮ ደስ ይለኛል እኮ ብትስማማ፣ ግን ያው ድንገት ባትስማማስ ብዬ ነው።
ለነገሩ እውነትህን ነው። እኔም በፍጹም አላሰብኩትም ነበር። ፊትህ ግን ልክ አይደለም። ደስተኛ አይደለህም እንዴ?
አረ ደስ ብሎኛል፣ ደስ ብሎኛል በጣም።
እና ምንድን ነው ፊትህን የዘፈዘፍከው?
ምንም፣ እነዚህ እነ ተሌላ ናቸው። በወጣውና በገባው ቁጥር እየሰደቡኝ።
ምን ይሁን ነው የሚሉት?
ምን አውቃለሁ።
ሂድና ጥራቸው።
አረ ቶኒ።
ሂድና ጥራቸው። ምን ይሁን ነው የምትሉት? ይሄ ልጅ ምን ያድርጋችሁ? ዝም በል። ከአሁን በኋላ ምንም አይነት ትዕዛዝ ቢያዛችሁ እንድትታዘዙት። ምንም አይነት ግልጽ ነው አይደል?
ግልጽ ነው።
ግልጽ ነው።
አዎ ግልጽ ነው።
ቀልቤሳ site ሄደህ የተወሰኑ ማዕድናት ይዘህልኝ እንድትመጣ እፈልጋለሁ።
እሺ።
ዶክተር መጣሽ?
አዎ አቶ ግሩም፣ እንዴት አደርክ?
እግዚአብሔር ይመስገን ደህና ነኝ።
እንዴት ነህ? ካሁን ለውጥ አለው?
አዎ ምንም አይደል።
ግሩሙ ውጭ ልሁን?
ታካሚው እኔ ነኝ። ምን ሰራለህ?
አይ ንፋስ ልቀበል ብዬ ነው።
ያ መከረኛ ሽንት ነው።
ውጤትህን እያየሁት ነበረ። አሁን በጣም ጥሩ ነው። ቁስልህም በደንብ አገግሟል። ምናልባት ነገ ወይ ከነገ ወዲያ ልትወጣ ትችላለህ።
አመሰግናለሁ። ያው እድሜ ላንቺ አሁን በደንብ ተሽሎኛል።
ኧረ እኔ ምን አደረግኩልክ? አንተም ሰውነትህ በጣም ጠንካራ ስለሆነ ነው ቶሎ ያገገመው።
አመሰግናለሁ ዶክተር። ፊትሽ ልክ አይደለም። ደህና ነሽ? ምን ሆነሻል?
ኧረ ደህና ነኝ። ማታ እንቅልፍ አልተኛውም እና እሱ ትንሽ ራሴን ያዝ አድርጎኝ ነው። ለማንኛውም እየመጣሁ አይካለሁ። በርታ፣ ደግሞ ፈሳሽ ነገር ጠጣ፣ ራስን ተንከባከብ።
እሺ፣ አመሰግናለሁ።
አንዴ መነጋገር እንችላለን?
ልቀቀኝ። እንዳንተ ለሴት ልጅ ክብር የሌለው ሰው አይቼ አላውቅም።
አዎ ልክ ነሽ።
ለነገሩ አንተ ምን ታረግ? እኔ ነኝ ያለ ቦታ የተገኝቼ ራሴን ያዋረድኩ።
አሁን ግን በቃ ይቅርታ ልጠይቅሽ ነው የመጣሁት። Please በቃ ይቅርታ።
ይቅርታ ሰው ፊት ካዋረድከኝ በኋላ ነው አሁን እዚህ መጣ ይቅርታ የምትጠይቀኝ? ልብ ካለክ እዛ ያዋረድከኝ ቦታ ናና ይቅርታ ጠይቀኝ።
ይቅርታ የትም ቢሆን ይቅርታ ነው አይደል እንዴ? ይኸው አሁን ይቅርታ ጠየቅኩሽ። ይቅርታ አድርጊልኝ።
አይ እንደዛ አይደለም። ይቅርታም የሚያምረው እዛው በተበደልክበት ቦታ ሲሆን ነው። በእኔ ጫማ ሆነክ የውርደትንም የይቅርታንም ዋጋ ታየዋለክ። ማታ 2 ሰዓት እዛው ጠብቃ።
አንተ ቆይ ከዚች ዶክተር ጋር እንዴት ብትግባቡ ነው ስለ ጫማ ልኬት ስፋትና ሽታ የምታወሩት? ነው ወይስ እዚህ ገጠር ውስጥ ካለ ጫማ ማደጋችንን ነግረሃት እያሸሞረችን ነው?
ቆይ አንተ ግን ከየት ነው የምትመጣው? ጠዋትም እንደዚህ ነው መተህ ለጃራ ነግረህ፣ ይኸው አሁን ይህን ሁሉ የተበጣበጥኩት በአንተ ምክንያት ነው።
አሁን ቦሴ ከየት ነው የምትመጣው ምናምን ይባላል ይጠየቃል። ይህ ማለት እኮ ፌስቡክ በለኝ ደራሽ ጎርፍ በለኝ ካለሁበት ከች ነው የምለው።
ይኸውልህ ፌስቡኩ ከየትምና እንዴትምና ምን ፈልገን የመጣው?
መልእክት ይዤ ነው የመጣሁት።
መልእክት? የምን መልእክት?
አቶ ረጋሳ ይፈልገዋል።
ማንን? እኔን? የምርህን ነው? እኔን ብቻ ነው የፈለጉት?
እሱማ ጃራንም ነበር የፈለጉት። ጃራ ነግሬ ስመጣ እንደ አንተ ስለዚህ ጫማ ስፋትና አሽሙር ስትመላለሱ የሰማሁት። አንተ ምንድን ነው እንደ ጋኔል ጥብቅ የምትልብኝ? ጋኔላ
ጃራ እየጠበቅኩ ነበር።
እንዴት እንደምመጣ አወቅሽ?
ያው የምታወራኝ ነገር ይኖራል ብዬ ነው።
አዎ ዛሬ ማታ ይታሰራል።
እውነት? እና ዛሬ ማታ እናቴ ጋር መሄድ እችላለሁ?
ትችያለሽ። ነገ ጠዋት ግን ፖሊስ ጣቢያ ሄደሽ ቃል ትሰጫለሽ።
የምን ቃል?
ጉሩሙን በጥይት የመታሽበትን ምክንያት።
አስፈላጊ ነው?
አዎ በሕግ አግባብ መሰረት በጣም አስፈላጊ ነው። ምንድን ነው የሚያስጨንቅሽ?
አንዳንዴ ልብ ውስጥ ያለን እውነታ አውጥተህ መናገር በጣም ይከብዳል።
ምረዳሽ ነገር ካለ ንገሪኝ።
አውቃለሁ። እኔም ብነግርህ ደስ ይለኝ ነበር።
እኮ ንገሪኛ።
ብነግርህ ከምታስተካክለው ነገር በላይ የምታጠፋው ነው የሚብሰው።
ግን እኮ ማወቂያ አይቀርም።
አዎ ጊዜው ሲደርስ ብታውቅ ይሻላል።
እሺ ምርጫው አንቺ ነው። እንግዲያውስ እንዳስያዝኩት መጥቼ እነግርሻለሁ።
አመሰግናለሁ።
ሁለተኛ እንደዚህ አትበይም ብዬሽ ነበር። እሺ ማመጣልሽ ነገር አለ?
ምንም የለም።
ሰላም ወይ?
አሜን። የማታ ሰው ይበለን።
እሺ።
እዚህ ምን ታደርጋለህ?
ምን እየተከናወነ እንደሆነ ግራ ገብቶኛል።
ምኑ ነው የሚከናወነው?
ብቻ ጉርሙ የሆነ መጥፎ ነገር ለማድረግ ያሰበ ይመስለኛል።
ምን አይነት ክፉ ነገር?
እኮ እሱን እኮ ነው እንዲህ ነው እንዲህ ነው ብዬ መናገር ያልቻልኩት። ብቻ የሆነ መጥፎ ነገር ወደኛ እየመጣ ይመስለኛል።
ይመስለኛል ከምትል የጠረጠርከውን ንገረኝ።
የጉርሙ ስራ ነው አንድ ጠረጥር ያደረገኝ። ብቻ ተለውጧል።
ምን ሆኖ ነው የተለወጠው?
ያ አብዲ ከሚባል ልጅ ጋር ነው ደጋግሞ ደጋግሞ የሚገናኙት። አብሮ ነው የሚያሳልፉት ረጅም ጊዜ። በዛ ላይ እኛ ምን እንዳለን ታውቃለህ?
ምን አለ?
ታዘዙት፣ ታዘዙት፣ እንደኔ እዩት።
የሆነ ነገር አለ። ቀልቤሳስ?
አው ቀልቤሳማ ከማዕድን ቦታ የተወሰነ ማዕድን አምጣልኝ ብሎ ልኮት ሄዷል።
እንግዲያው ቅድም የነበርንበት ቦታ ና በለው፣ እሱ ይዞህ ይመጣል።
እንዴ እኔ ሳላቅ በድብቅ መገናኘት ጀመራችሁ እንዴ?
የማያስጨንቅ ነገር አያስጨንቅህ። እኔ ለሁለታችሁ አንድ እቅድ አለኝ። ለማንኛውም አሁን ሂድ፣ አሁን ሂድ።
ልጆቼ፣ እኔ ይህችን መንደር ለቅቄ የትም የሚሄድበት ምክንያት የለኝም። ለምን ያላችሁ እንደሆነ እናንተን የመሳሰሉ ልጆችን ያፈራሁበት፣ ከእናንተም ከፍ ያሉትን እህት ወንድሞችን ያፈራሁበት፣ ከእኔም ከፍ ያሉትን ደግሞ እናትና አባቶችን ያፈራሁበት ሀገሬ ነው። ከዚች መንደር ተሞት ውጪ ሌላ የሚለየኝ ነገር ምንም አይኖርም። ምክንያቱም እትብቴ የተቀበረበት፣ የዘር ማንዘሮች አጥም ያረፈበት፣ እኔም ባደራ የተረከብኩት መንደሬ ስለሆነ የትም ይሄዳል ብላችሁ አታስቡ። ግን
አባቴ ማየት የምትፈልገውን ያችን የተረጋጋች ውብ መንደር ማየት አቃት አይደል? እመነኝ፣ ከዚህ በኋላ ሁሉም ነገር ይስተካከላል።
አምናለሁ እንዴ፣ በደንብ አድርጌ አምናለሁ።
ይቅርታ አድርግልኝና አጎቴ፣ እንደው ያስቀየምኩ ነገር ካለ ብትነግረኝ ደስ ይለኛል። ምን አጥፍቼ ነው የተቀየምከኝ?
ከዚህ በላይ ምን ትል? ቅድም የነገርኩህን መንደሬን ጠልቻታለሁ፣ መሄድ አልፈልግም ወደዛ ብለህ ማለትህን ሰምቻለሁ።
ማ እኔ?
አዎ አንተ።
እንዴ አጎቴ፣ እኔ እንደዚህ ኧረ እኔ እንደዚህ ልል አልችልም። ማን ያለ?
አባትህ ነግሮኛል። አባትህ
አባዬ እንደዚህ አለ? እኔ ይህንን መንደር እንደምጠላው ነገረህ እንዴ? ኧረ አጎቴ፣ እኔ በፍጹም እንደዚህ አላልኩትም። እንደውም እኔ በጣም ብዙ ጊዜ ወደዚህ መምጣት እፈልግ ነበር እኮ። እንዴ የሚገርማችሁ እንደውም ወደዚህ አካባቢ እንዳልመጣ ሲከለክለኝ የነበረው እሱ ነው። ያ አካባቢ በጣም ተቀይሯል፣ እንደ ድሮ አይደለም፣ በጣም አደገኛ ሆኗል፣ አስጠልቶበታል ምናምን እያለ ሲከለክለኝ የነበረው እኮ እሱ ነው። አጎቴ በዚህ ጉዳይ ከእናቴ ጋር ራሱ በጣም ብዙ ጊዜ ይጣሉ ነበር። እናቴ ወደዚህ እንድመጣ ትፈልጋለች፣ እሱ ግን አይፈልግም ነበር። አሁን ደግሞ መጥቶ ለአንተ እንዴት እንደዚህ ይልሃል? አጎቴ እንዴት እኔ ይህንን መንደር ልጠላው እችላለሁ? የልጅነቴን ዘመን ያሳለፍኩበትን መንደር እንዴት እጠላዋለሁ?
ጎሽ ቶ በቃ አሁን ገባኝ። አሁን ይኸውልህ ጥንቅቅ ብሎ ገባኝ። እኔ አንተን አባት ይኸውልህ ከልጅነት እስከ እውቀት ነው የምንተዋወቀው፣ ወንድሜ ነው አይደለም? አይደለም ሰውና ሰው ፈረስ ተገብስ ያጣላል። አሁን ነው የገባኝ እኮ አሁን ስትነግረኝ ለምን እንዳለ ይቺ ንግግሩንም የደገመበት ቦታ አለ። እሷንም አስታወስኩ። አየህ
እባክህ ይቅርታ አድርግልኝ አጎቴ።
ቶ በቃ አሁን ቶ እንዲያውም እኔ ነኝ ይቅርታ መጠየቅ ያለብኝ። ሳላጣራ ማውራት አልነበረብኝም።
አጎቴ እኔ በጣም ትናፍቁኝ ነበር። አንተንም ይህንንም መንደር በጣም ነው የምወደው። ብዙ ጊዜ መምጣት እፈልግ ነበር አጎቴ።
እንዴ እኔም በጣም እወድሃለሁ። በጣም በጣም። ለዚህም እኮ ነው የተቀየምኩ።
አንድ ወዳጅና አንድ ዓይን አለው ባፈር አይጫወትም ይባላል። እንዴት እንዴት እንዲህ ይላል ብዬ አንቀጠቀጠኝ። ያንተን አባት አውቀዋለሁ። ግድ የለም ተወው፣ እሱን ተወው።
እባክህ ይቅርታ አድርግልኝ አጎቴ።
ኧረ አንተ ይቅር በለኝ እናቴ። አንተ ምን አደረግህ? ባልዋልክበት እኮ ነው የዋለህ። አባትህ ነው ቀጣፊ።
በቃ በቃ አብዲ፣ በቃ ተረጋጋ።
አሁን እሱን ተዉት። ይልቅ ይኸውላችሁ አንድ ነገር እንመካከር። አዎ የተመካከሩት ነገር ጥሩ ነው። ይሄ ማን ነው ወንድማችሁ እየሄደበት ያለው መንገድ የስህተት መንገድ ነው። ያ የስህተት መንገድ ደግሞ ሄዶ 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 መጨረሻው የት ነው? ገደል ነው። ስለዚህ ይሄ ወንድማችሁ ቀድሞ ገደል ከመግባቱ በፊት ደርሳችሁለት እጁን ይዛችሁ ወደ ትክክለኛው መንገድ ብትመልሱት ነው የሚሻለው። ገባችሁ?
እመነኝ አባቴ፣ ጉርሙ ከዚህ በኋላ ተመልሶ ወደዛ ጫካ አይገባም።
እግዚአብሔር በክብር እንደው አምኛለሁ፣ ደግሞም አምናለሁ።
እኔም አግዛለሁ ጃራ።
እግዚአብሔር ባርክ፣ እግዚአብሔር ባርካችሁ። እውነቴን ነው የምላችሁ። አሁን ኮራሁባችሁ። ምን አባቱ ንስና እውነቴን ነው እንደምታደርጉት በደንብ አውቃለሁ። ኮርቼባችኋለሁ። እውነቴን ነው።
ይቅርታ ወንድሜ፣ አንድ የማናገራት ጉዳይ ስላለ ወደዛች ጋር መነጋገር አለብን።
ምንድን ነው የምንነጋገረው?
ጉርሙ የሆነ ያሰበው ተንኮል አለ።
ምን አይነት ተንኮል?
አላቅም። የሆነ ተንኮል እንዳሰበ ግን ተነግሮኛል።
ማን ነው የነገረ?
ተሊላ።
ተሊላን አምነኸው ነው ወይስ ቀድሞ የሆነ ነገር እንዳያደርግ ፈርተህ?
ምን እያወራሽ ነው?
ስለ ትልቁ ለፖሊስ መረጃ የሰጠኸው አንተ ነህ ብሎ አምኗል።
እ?
ሳይቀድመኝ ልቅደመው ብለህ ሌላ ነገር አስበህ ከሆነ ይቅርብህ። ስለ ጉርሙ ክፋት እኔ ላንተ አልነግርህም።
እንዴት እንደዚህ ሊያስብ ቻለ?
የመንግስት አካል እንደመሆንህ መጠንና እሱን ለፖሊስ ብታስይዘው ከመንግስት ልታገኝ የምትችለውን ጥቅማ ጥቅምና ሹመት ሲያስብ መጠርጠሩ ልክ ነው።
እኔ ለሚ ነኝ። የማደርገውን የማቅ እኔ ነኝ።
ይሄ ነው እሳት ላይ ጭድ መነስነስ ማለት።
ይገርማል፣ አልተለወጥክም። እንደ ልጅነት ነህ። ትንሽ ነገር ያስደስትሃል፣ ትንሽ ነገር ያስለቅስሃል።
እንዴት አልቃሻ ነኝ እያልከኝ ነው?
አይደለም፣ ሆድ የሚብሰው ሰው።
ስማ፣ ዛሬ አጎቴ ይቅርታ ስላደረገልኝ በጣም ደስ ብሎኛል።
እኔ ግን አንድ ጥያቄ አለኝ።
የምን ጥያቄ? ይቅርታ ከሆነ
እስከ ዛሬ እዚህ ያልመጣህበትን ምክንያት አውቀናል። አሁን ግን እንዴት እንደመጣህ ነው ማወቅ የምፈልገው። አክስቴ የነገረችኝ፣ አንተ የነበርክበት ድንጋጤ፣ ሁሉንም አስታውሳለሁ። ለምን መጣ?
በቃ ድንገት ናፈቃችሁ መጣሁ። ደግሞ መምጣት ስለፈለግኩ ነው የመጣሁት።
ዛሬ ሁሉም ነገር ይጠናቀቃል። ዱረቲም በሰላም ዛሬ ከእናቷ ጋር ትገናኛለች።
በጣም ደስ ይላል። በጣም ደስ የሚሉ እናትና ልጅ ናቸው። እኔ የምልህ ግን አሁን ጉሩሙ ከታሰረ ይሄ ከስሩ የሚሄዱት ተሊላ ቀልቤሳ ምናምን የሚባሉት እነሱ የሆነ ነገር ቢያደርጉንስ?
ምን ያደርጋሉ ብለን እነሱ እኮ ያለ ጉሩሙ ባዶ ቀፎ ናቸው። አይዞ ስጋት አይግባ። ይልቅ ዛሬ ስለሚታሰር ሂድና ተሰናበቱ።
እሱም አለ ለካ ጉርማውን ካጣኝ ሰው መላክ አይቀርም። ስለዚህ እዛው ልሂድ በቃ።
አደጋ ውስጥ ነን ያለ ነው።
የምን አደጋ?
ስለ ጉርሙ ትልቅ መረጃ ደርሶኛል።
ምን አይነት መረጃ?
ጉርሙ ሊጠፋ አስቧል።
ለምን ይጠፋል?
እናንተን ወንጀለኛ አድርጎ ፖሊስ ጣቢያ ወርውሮ ያለውን ሀብትና ማዕድን ሰብስቦ ሊጠፋ ነው። ማዕድን አምጣልኝ ብሎ አላከ?
አዎ ብሎኛል። አምጥቼለታለሁ። ይኸው።
ሀሳቡ እሱ እናንተን እስር ቤት ወርውሮ ያለውን ንብረት ሰብስቦ በአዲስ መልክ ስሙን ቀይሮ ሌላ ቦታ ሊኖር አስቧል። ምን አሰብክ?
አይ እኔ እንጃ። እሱ እኮ የማዕድን ቦታውን ይሄ መንደሩንና ጫካውን እኮ ከህይወቱ በላይ በጣም አፍቅሮ ሲኖር ነበረ። እንዴት ጥሎ ሊሄድ ይቻላል?
ወንድሜ፣ እድሜህን ሙሉ እስር ቤት ከምትበሰብስ የምትወደውን ብታጣ ይሻላል።
እኔም በዚህ ሀሳብ እስማማለሁ። ያለ አመሉ ማዕድን ቦታ ተቆጣጠር ብሎኛል።
ተቆጣጠር።
ለአንተ ግን አትንገር ብሎኝ ነበር።
አዎ፣ አይ አልነገርከኝ።
ዛሬ ማታ በጥንቃቄ ገድሎ ማስወገድ። ተግባባን? በሉ።
አይዞሽ፣ ፈጣሪ ከፈቀደ ዛሬ ወደ ቤት እንደምትሄጂ ተስፋ አድርጋለሁ።
እግዚአብሔር ያሳካው። እናቴ በጣም ናፍቃኛለች።
ዱሬቲ፣ አገኝሻለሁ አይደል?
አዎ በደንብ። አየህ፣ ህይወት በመገናኘትና በመለያየት የተሞላች ነች። የተገናኘ ይለያያል፣ የተለያየ ደግሞ መልሶ ይገናኛል።
ለምንድን ነው ግን አንደበትሽ እንደዚህ የሚጣፍጠው?
ደግሞ እሱን እንዴት ቀመስከው?
የምሬን እኮ ነው። ቋንቋ ሲጣፍጥ ለመጀመሪያ ጊዜ ያየሁት አንቺ ጋር ነው።
በል አታስቀኝ። አሁን ተነስና ሂድ። ሰውዬ ሰው ይልክብሃል።
ለካ እሱም አለ። በይ በቃ ቻው። ችግር የለም።
ታውቂያለሽ፣ በህይወት ዘመኔ እንዳንቺ ቅርብ የሆነ ሩቅ እንዳለ ሰው የናፈቀችኝ ሴት የለችም።
በቃ ሂድ፣
ይኸውልሽ፣
በቃ ሂድ።
እሺ፣ ቻው ቻው።
አብዲ።
አቤት። ምነው ጃራ፣ ደህና ነህ?
አልመሸም? ወዴት እየሄድክ ነው?
ቅድም ከአንተ ጋር እንደተለያየው ጉርሙ ጋር አልሄድኩም።
አዎ።
እቤት ሂድና ከዘራ አምጣልኝ ብሎኝ እኮ አሁን እሱን ይዤለት ወደ ጤና ጣቢያ እየሄድኩ ነው። ትሄዳለህ?
ዛሬ ከዘራ አያስፈልገውም፣ ተመለስ።
ማለት አልገባኝም
ከዘራ መመርኮዣ አይደል?
እኮ። ለዛ አይደል እንደ የፈለገው?
ጉርሙ ደክሞታል። ከዛ ጤና ጣቢያ ታዝሎ ነው መውጣት ያለበት።
ጃራ።
አይዞ፣ ምንም ነገር አይሆንም። ይልቅ ዱረቲ እንዳይከፋት ቤት ሂድና አጫውታት። ዛሬ ማታ እናትሽ ጋር ትሄጃለሽ ብያት ነበር። ምናልባት የሆነ ነገር ሊፈጠር ስለሚችል ዛሬን ትደርና ነገ ጠዋት እንድትሄድ እናደርጋለን። በሩን በደንብ መዝጋትን እርግጠኛውን። ነገ ጠዋት እኔ ከመምጣቴ በፊት ከቤት እንዳትወጡ።
ጃራ ግን ጉርሙ።
አብዲ፣ በእኔ አትተማመንም?
የመተማመን ያለ
አይዞ፣ ምንም ነገር አይፈጠርም። በቃ አንተ ተመለስ፣ ወደ ቤት ሂድ። እባክህ ሂድ።
ማነው? ጃራ ነው።
ቆይ እስከሚወጣ መጠበቅ አለብን።
እንጠብቀው አይደል?
እንጠብቀው።
ተዘጋጀ ወንድሜ።
ተዘጋጅቻለሁ።
ስላለፈው ሁሉም ነገር ይቅር እንድትለኝ እፈልጋለሁ።